ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሰው ወሳኝ ነጥቦች የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን እንግዲህ ከዚህ ቀደም ስናነሳቸው እንደነበረ ሁሉ የተለያዩ በተለይ በሙስሊሙ ማህበረሰብ መካከል ላይ እየተጠቀምንባቸው ያልሆኑ የተዘናጋናቸው በጣም ክፍተቶቻችን ያየሉ ወሳኝ ነጥቦችን እያነሳን ልንዳስስ ከኡስታዝ ካሚል ጣሃ ጋር እንግዲህ በተከታታይነት ወደ እናንተ እየደረስን እንገኛለን። ዛሬ እንግዲህ ከዚህ ቀደም አራት ክፍሎችን ለተመልካቾች አድርሰናል። አምስተኛው ክፍል ዝግጅታችን ክፍል 5 የሚሆነው ደግሞ ከልጆቻችን እንዲሁም ደግሞ ከልጆች አስተዳደግ ጋር ተያይዘው የሚነሱ ነጥቦችን ልንዳስስ ወድናል። ኡስታዝ በድጋሚ እንኳን ደህና መጣ።
እናንተም እንኳን ደህና ቆያችሁ።
መርሐባ ኡስታዝ። እስቲ ልጆች ለእኛ ምንድን ናቸው? አላህ ሱብሓነሁ ወተዓላ ልጆችን ሲሰጠን ወይም ደግሞ ልጆችን ሲገልጽስ ቁርአኑም እንዲሁም ሐዲሶችስ ስለ ልጆች ምን ይላሉ? ልጆች ምንድን ናቸው ለእኛ?
بسم الله الرحمن الرحيم، الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد። ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንዳልከው ሙብዬ ከዚህ በፊት አራት ፕሮግራሞችን በተለያዩ ርዕሶች አይተናል። አላህ ስብሓነሁ ወተዓላ እኛም እንደዚሁም ተመልካቾቻችን የምንጠቀምባቸው አላህ ያድርገን። እንግዲህ የዛሬ ደግሞ የያዝነው ደግሞ ርዕስ ወሳኝ ርዕስ ነው። የዲኑ ተረካቢ የሆኑት የኛው ልጆቻችን በምን አይነት መልኩ ተርቢያ ማደግ አለባቸው፣ እስልምና ስለ ልጆች ምን ብሏል፣ የመሳሰሉ ነጥቦች ላይ ቆይታ የምናደርግበት ፕሮግራም ነው። እንግዲህ አላህ ስብሓነሁ ወተዓላ ልጆቹን ቁርአን ላይ ዚና ብሎ ማለት ጌጥ ብሎ ገልጿቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ስለ ልጆች በፍቅር እንዴት ብለው እንዳሳደጉ፣ ከልጅ ልጆቻቸው ጋር የነበራቸው ግንኙነት፣ ከሌሎችም የሰሓቦ ልጆች ጋር የነበራቸው ግንኙነት በተለያዩ ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ በተግባር አሳይተዋል። አላህ ሱረቱ ካፍ ላይ አልማሉ ወልበኑነ ዚነቱል ሐያት ዱንያ፣ ገንዘብና ልጆች የዱንያ ጌጦች ናቸው አለ። እነዚህ ጌጥ ሊሆኑ ትክክለኛ ጌጥ ሊሆኑ እንደ እስልምና ገንዘብ ጌጥ ነው። ላንተ መልካም መገለጫ ሊሆን በመልካም ቦታ ማለፍ አለበት። ኸይር ነገር በመስራት ሐራም ከሰራህበት ለአንተ ውርደት ነው፣ ነገር ለአንተ እዳ ነው የሚሆነው። ልጅም እንደዛ ነው፣ ጌጥ ናቸው። ጌጥ ናቸው ሲባል አንተ በመልካም እስልምና አስተምህሮ ቀርጸሃቸው አላህ በሚፈለገው መንገድ አኽላቃቸው፣ ስነምግባራቸው በጣም የተስተካከለ ታማኝነታቸው፣ ማንነታቸውን ያወቁ ልጆች ስትቀርጽ ጌጥ ናቸው፣ ለአንተ መገለጫ ናቸው፣ ውበት ናቸው። ነገ የማይረሱህ፣ ነገ አንተን ማያዋርዱህ፣ አንተን የሚያከብሩህ ልጆች ናቸው። በተቃራኒው ልክ እንደ ገንዘቡ በሐራም ስናውለው ልጆችንም ደግሞ ኃላፊነት ሀቅ አላቸው ልጆች በልጅነታቸውና ያን ሀቃቸውን በዛሬ በህፃኑ ነው ካልተወጣን ነገ የኛን ሀቅ ይወጡ ማለት ይከብዳል። በዚህ ፕሮግራም ላይ ይመስለኛል ስለ ወላጆች ሀቅ አይተናል፣ ከባድ መሆኑን ተመልክተናል። የወላጅ ሀቅ በእስልምና ትልቅ ቦታ ተሰጥቶታል። ነገር ግን ያንን የወላጅ ሀቅ ሀቅ ብሎ ሊሞላ የሚችለው በተርቢያ ያደገ ልጅ ነው። በተርቢያ ካላደገ ሀቅነቱን ይዘነጋል። ስለዚህ አላህ ቁርአን ላይ በተለይ ረበና ሀብለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን ወጀዐልና ሊልሙተቂነ ኢማማ እንዲህ እያለ ኢነማ አምዋሉኩም ወአውላዱኩም ፊትና ይላል። ሌላ ቦታ ላይ ፊትና ናቸው። ለምን አንተን ከመንገድ የሚያወጡህና በእስልምና መንገድ ላይ ማታሳድጋቸው ከሆነ ከመስመር ውጭ የምትሄድ ከሆነ ፊትና ናቸው። ነገ አንተ መጠየቂያ ናቸው። ያ አዩሃ ለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ እኮ ነው። ልጆቻችሁ፣ ገንዘቦቻችሁ፣ ንብረቶቻችሁ አላህን ከማውሳት አያዘናጓችሁ ነው። የሚያዘናጋህና ከዓላማህ የሚያስትህ ከሆነ ፈተና ነው። ግን አይ ይሄ ልጅ አላህ የሰጠኝ ኒዕማ ነው፣ ዚና ነው ማለት የኔ ጌጥ ነው ብሎ ያመነ አንድ ሙስሊም በምን መልኩ ማሳደግ እንዳለበት እኔ ሁላችንም ሐቂቀተን ለእስልምና አልሐምዱሊላህ ልንል ይገባል። ምንም እኮ ሙቢ የቀረው ነገር የለም። ብዙ ነገሮችን ጠቅሶልናል። አንድች ቁርአን ላይ ሐዲስ ላይ ስለ እያንዳንዱ በየትኛው መጽሐፍ ላይ ስለሆነ ነገር ሊነግር ይችላል። እስልምና ግን ቁርአን ከመጀመሪያው እስከ መጨረሻው ሙሉን ጠቅልለን ብናየው ሙሉ ማህበራዊ ህይወታችንን ይዳስሳል። ልጅ ተወለደ ስንት ዓመት መጥባት እንዳለበት፣ ዛሬ የእናት ጡት ያልጠባ ልጅ 6 ወር ካልጠባ ቢያንስ
ጤና ሚኒስቴር መግለጫ ይወጣል።
ያው ቢያንስ በትንሹ 6 ወር ይላል። አላህ ግን ወፊሳሉሁ ፊ ዓመይን ያለ ከእናትየው ጋር ጡት የሚለያይበት እንትን 2 ዓመት ነው አለ። የእናት ጡት ምን አይነት ጥቅም እንዳለው ቁርአን ነው የገለጸው። አባት ለልጁ ምን አይነት ግዴታ እንዳለበት፣ ሚስቱ ላይ እንዴት መንከባከብ እንዳለበት፣ ለልጁ ልብሱን፣ መጠጡ፣ ጠላቅ ላይ ስትመጣ ገለጸው። ኒካሁን ስትመጣ ገለጸው። ከጎረቤት ጋር እንዴት መኖር እንዳለበት፣ ማህበራዊ ህይወትን እንዴት አሁን ምንድነው እኛ ሀብቱን ሰጥቶናል አላህ፣ ልጆቻችንን ጭምር እንዴት ማሳደግ አጠቃቀም።
አጠቃቀሙን ያልቻልንበት
ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሁሉን ነገር የሰጣቸው ነብይ አድርጎ ለኛ የእሳቸው ኡመት ማድረጉ ራሱ ለኛ ኒዕማ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ነገር ናቸው አይደል እንዴ? ነቢዩ ላጤ ሆነው አሳልፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ባለትዳር ሆነው አሳልፈዋል። ነቢዩ አባት ሆነው አሳልፈዋል።
የቲምም ሆኖ አልፏል።
የቲም ሆነው አሳልፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም አያት ሆነው አሳልፈዋል። የሀገር መሪ ሆነው አሳልፈዋል። የሀገር ሽማግሌ ሆነዋል። የጦር መሪ ሆነዋል። የመስጊድ ኢማም ሆነዋል። ደረሶችን ሰብስበው ዒልም ሲሰጡ አሳልፈዋል። ከሚስቶቻቸው ጋር በምን አይነት ግንኙነታቸው እንደሆነ ምንም የተተወ ነገር የለም።
የቀረ የህይወታቸው ክፍል የለም።
ስለዚህ ትክክል።
ሁሉም ትምህርት ጥሎ አልፏል ማለት ነው።
ያንን እኛ ቁድዋ ስናደርግ ምን ይሆናል? ህይወታችን የተስተካከለ ይሆናል። ዛሬ እኮ መስመር እኮ የልጅ አስተዳደግ የምናምን ከሌላው እንፈልጋለና ፊ ረሱሊላሂ ኡስወቱን ሐሰና ምንድን ነው እንደው እሱ ነገር?
ለቀድ ካነ ለኩም ኡስወቱን ሐሰና
ለቀድ ካነ ለኩም ለእናንተ እኮ በእርግጥ ተደርጎላችኋል። ፊ ረሱሊላሂ በአላህ መልእክተኛ ኡስወቱን ሐሰና መልካም አርአያ ሲባል በሁሉም ጃኒባቸው በሁሉም መገለጫቸው የአላህ ነቢይ ለእናንተ መልካም አርአያ ናቸው። ማንኛውም ነገር ስትፈልጉ የእሳቸውን መንገድ ስትከተል ስኬታማ ትሆናለህ። ከእሳቸው መንገድ ስንወጣና በራሴ ፍላጎት ዲኔን ላዘምነው ብዬ ሲሄድ ምን ሆናለሁ? ውድቀት ውስጥ። ነቢዩ ሰለላሁ ዐለይሂ ወሰለም የተውት ነገር የለም። ለምን? ከአላህ በኩል መመሪያ ተሰጥቷቸው ወሕይ ወርዶላቸው ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ።
ወሕይ ወርዶላቸው አኒል ሐዋ
ስለዚህ ከአላህ በኩል የሚረዱ የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዴት ነው የእሳቸው መንገድን ይዤ ምሳሳተው?
ሰለላሁ ዐለይሂ ወሰለም።
እንዴት ነው ፈላህ ማልወጣው? እንዴት ነው ነጃህ ማልወጣው? እንዴት ነው በዱንያ ላይ የተስተካከለ አመራር የተስተካከለ ነው መሮን ማልችለው? ስለዚህ እኛ አሁን አነሳው ሐቂቀተን ሱረቱል አሕዛብ ላይ ያለው ይሄ በቃ እኛ የነቢዩ ሱና ሲባል እኮ አንድ ጫፍ አይደለም፣
አዎ
የሆነች መገለጫ ወይ ጺሜን ብቻ ማሳደግ አይደለም እኮ የነቢዩ ሰለላሁ ዐለይሂ ወሰለም ሱና።
ካጭበረበርኩኝ እኮ ይሄ አንዱ አንዱንም ሊያበላሽ ይችላል።
ትክክል። ስለዚህ ሙሉ ሀያታችን ልጆቼንም ሳሳድግ ማንም መምሰል አለብኝ ነቢዩን ሰለላሁ ዐለይሂ ወሰለም እንዴት አሳደጉ? ወደ ቁርአን ወደ ሐዲስ መመለስ። ስለዚህ ቁርአን ሐዲስ የልጆችን አስተዳደግ ስለ ልጆች በደንብ ገልጿል። ጌጥ ናቸው፣ ኒዕማ ከአላህ በኩል ትልቅ ስጦታ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰመረቱ ፉዓዲኩም ማለት ልጆች ማለት የልባችን ፍሬ ናቸው፣ የአይናችን ማረፊያ ናቸው። ኢብራሂም ዓለይሂ ሰላም በዛ ዕድሜ ልጅ ሲሰጣቸው የተሰማቸው ደስታ ምንድን ነው? ያሕያ ዓለይሂ ማን ነው ዘከርያ ዓለይሂ ሰላም ያሕያ በ100 ዓመታቸው ነው የተሰጣቸው።
ዘከርያ
ምን አይነት ደስታ ተሰማቸው? እረዱ ሲባሉ እንደው ፈተና ነው አይደል? ኢብራሂም እረዱ ሲባሉ እኮ ምንድን ነው ያ ውዴታቸው ፍቅራቸው፣ እስቲ አላህ እንዴት ነው ለማን ሰጠ ለማን አበለ ልሞክራ ሲል አይ ልጃቸውም የተባረከ በዕልም ያደገ አኽላቅ ስነ ምግባር ያለው ነበርና يا أبت افعل ما تؤمر ستجدني إن شاء الله من الصابرين አለ። ታዛዥነቱን ገለጸ። ይሄ ምንድን ነው? የተርቢያ ውጤት ነው፣ ሌላ አይደለም። ስለዚህ ልጆች በቁርአን በሐዲስ በብዙ መልኩ ጠቅሰዋሉ።
ኡስታዝ እንግዲህ አሁን ቀደም ሲል እንዳነሳ ነው ልጆች ፈተና ናቸው። በተለይ በተለያዩ ውሳኔዎቻችን በተለያዩ የእስላማዊ ተግባራቶቻችን ላይ እንቅፋት ሊሆኑ ከሚችሉ ነገሮች መካከል አንዱ የልጆችና የገንዘብ ጉዳይ ነው። አንድ ሰው የሆነ ነገር በዲኑ ላይ እየደረሰ ልጆች የሆኑ ነገር ይሆኑብኛል ሊል ይችላል። እንዲሁም ደግሞ በተመሳሳይ መልኩ ገንዘቤ፣ ንብረቴ፣ ሀብት ንብረቴን ልጥል እችላለሁ ብሎ ያው ዲኑን የሚያስመታበት ገንዘብና ንብረቱን ልጆቹን የሚያስቀድምበት ብዙ ጊዜ ይታያል። ከዚሁ ጋር ተያይዞ ግን እንደው ከዚህኛው እንኳን አርዕስት ብንወጣ በተርቢያ ደግሞ ልጆች ፈተና የሚሆኑበትም ተጨባጭ አለ። በጣም በአሁኑ ሰዓት እየተንሰራፋ ያለ ልጆች ከመስመር እየወጡ ያሉበት ተጨባጭ ነው። እንግዲህ ቀደም ሲልም እንዳነሳኸው ልጆች መሰረት ናቸው፣ ወይም ደግሞ ልጅነታቸው ላይ ነው መሰረታቸውን ጥሎ የሚመጡት እና ይሄ ነገር ደግሞ እየተበላሸ ያለበት ተጨባጭ ነው። እንደው ምንድን ናቸው አሁን ልጆቻችንን በተርቢያ እንዲበላሹ እንዲጠፉ እያደረጉብን ያሉ ምክንያቶች ምንድን ናቸው ብለህ ታስባለህ?
አንደኛው እኛው ራሳችን እስልምና ጋር አለመጠጋታችን ነው፣ ኢስላምን አለማወቃችን ነው። የነቢዩን ዓለይሂ ሰላቱ ወሰላም ሀያት ሲራ ህይወት ታሪካቸው እንዴት ነበረ? ነቢዩ ቤተሰብ ላይ ሲመሩ ከቤተሰብ ጋር የነበራቸው ግንኙነት፣ ከሚስቶቻቸው ጋር ከልጆቻቸው ጋር የነበራቸው ግንኙነት ምን ይመስል ነበረ? አናቆም። ርቀናል። ከዒልም ርቀናል፣ ከዲን ርቀናል። ከዲን ስንርቅ ምናልባት ዱንያ ናት ጌጥ ናቸው ተብሏል። ልጆች ሊያጓጉኝና በቃ ለልጄ ስል ብዙ ጉድጓድ ብዙ ጉድጓድ ልገባ እችላለሁ። ብዙ ሐራም ነገሮች ልገባ ለልጄ ነው ብዬ የአብራኬ ክፋይ ነው እያልኩ ብዙ ልል እችላለሁ። ይህ ሁሉ የሚመጣው ዲን ካለማወቅ ነው። የሚሰጠው አላህ ነው፣ የሚወስደው አላህ ነው።
ሚነሳው
የሚገርምህ በእንደዚህ አይነት እንትን ላይ ያሉ ወላጆች አላህ ይጠብቃቸው፣ እኛንም አላህ ይጠብቀን። ይሄ ዲኑን ሳያውቁ በቃ ለልጅ በጣም ከባድ ፍቅር ላይ ሆኖ የልጁ የዲን ሁኔታ ሳይሆን ልጄን በቃ እንዴት አድርጌ ነው ከሌላውን እንትን ማድርገው በሐራም ሰበሰበ ምን በቃ ለልጅ ፍቅር ብሎ ልክ እነዛ ልጆች አላህ ፈተና አምጥቶ ሲወስዳቸው የእነዚህ ሰዎች አካሄድ መጥፎ ይሆናል። አእምሯቸውን እስከ መሳት፣ አኽላቃቸው እስከ መቀየር ወይ ደግሞ አልባሌ መጥፎ ነገሮችን እስከ ማድረግ ይደርሳሉ። ይሄ ሁሉ ምንድን ነው? ዲኑን በደንብ አለማወቅ ነው። ስለዚህ የልጆቼ አለመስተካከል፣ የልጆቼ ዛሬ ፈተና ላይ መውደቅ ምንድን ነው ከተባለ መጀመሪያ እኔ ማንነቴን አለማወቄ ነው። ኢስላም የሰጠኝን አማና አደራ አለማወቄ ነው። አላህ ይህን ልጅን እኮ ሲለግሰኝ፣ ሐታ ሴቶችን እኮ ሲሰጠን አላህ ሚስት አድርጎ ሲሰጠን አማና ናቸው አይደል እንዴ? ከዛ በኋላ ከነሱ አላህ ከሰጠን ደግሞ እህቶቻችን ሚስቶቻችን ደግሞ አላህ ልጅ ረዘቀን። ልጅ በሚረዝቀን ሰዓት ለነዚህ ልጆች ምን አለ? አማና አላህ አንድ ላይ ነው የሰጠን። አማናው ምንድን ነው? አላህ በሚፈልገው መልኩ መስጠት ነው። ነቢዩ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ
የልጃቸው የፋጢማ ልጅ ሐሰንን አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይራ ምን ይላሉ? እንግዲህ ምን ያህል ተርቢያ ከህፃንነቱ እንዴት እንደሚሰጡት ነው። ለነቢ ሰለላሁ ዐለይሂ ወሰለም ቤተሰብ ሰደቃ ክልክል ነው፣ ሐራም ነው የሰደቃ ገንዘብ። የነቢይ ቤተሰብ ሰደቃ አይበላም።
ወሰለም።
እና የተሰደቃ የመጣ ተምር ይላል ማነው አባ ሁረይራ፣ أخذ الحسن بن علي رضي الله عنهما تمرة من تمرة الصدقة فجعلها في فيه፣ አንስቶ ከሰደቃ ተምሯን ተምር አንስቶ فجعلها አደርጋ في فيه አፉ ላይ ልክ ሊያረጋ ሲል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ካ ካ ካ አሉት። ወይ ደግሞ ሀገራችን ላይ በቋንቋ ይሄ ምንድነው? كلمة المستقذرات ይባላል። ይሄ ቆሻሻ ነው፣ ይሄ እንዲህ ነው፣ ይሄ መጥፎ ነው ብለን የምንገልጸው አለ ልጅ ካካ ነው ምናምን እንላለን አይደል እንዴ?
ትክክል ትክክል።
ነቢ ሰለላሁ ዐለይሂ ወሰለም አዎ እሳት ነው እንዲህ ነው የሆነ ነገር እናስፈራራለን።
ኡፍ ነው ኡፍ ነው ምናምን እንደምትለው
ነብዩ ካ ካ አሉ። ارم بها ጣል ውርውር አሉት። أما علمت أنا لا نأكل الصدقة፣ በሌላ ራዊያ ألا لا تحل لنا الصدقة ይላል። ለእኛ ለነቢይ ቤተሰቦች ሰደቃ እንደማትፈቀደልን አታውቁምን? ይህን የምታደርገው ገና በልጅነት የምንሰጡት ተርቢያ ነው።
ተርቢያ ነው።
የዛኔ ሐሰን ገና ልጅ ነው፣ ግን በሚገባው ቋንቋ ካካ አሉት፣ ወይም ደግሞ ካካ ካካ እንላለና በዚህ መልኩ ነቢ ሰለላሁ ዐለይሂ ወሰለም ገና በልጅነቱ ተርቢያ ይሰጡታል። ለምን በልጅነት አእምሮ የተቀረጸ ነገር አይጠፋም። እንደው ቤታችን ላይ ልጆች ከዚህ ፕሮግራም አንስተን ይሆን አላውቅም፣ ሲጋራ የሚጨስበት ቤት እንደው እዚህ አይነት ፈተና ላይ የወደቁ ወንድም እህት ካሉ አላህ ከዚህ ፈተና አላህ ነጃ ይበላቸው። ሐቂቀተን ሲጋራ ሲጨስ ሲያዩ ህፃናት እንደው በቤታችን በጎረቤትም ስንመለከት ሲጨስ ሲታይ ያንን ዛቱን ሲጋራን ባያነሱ እንጨት ወይ ያነሱና እንደ ሲጋራ ይዛሉ
ወላሂ ከባድ ነው። መጨረሻው አለቀ። ወረቀት ጠቅልሎም ይይዙ ነው።
ይይዛል። ለምን? ከቤት የቀረጹት ያዩት ነው። በልጅነት የሚታይ ነገር አእምሮ ላይ ይቀረጻል። እንደው አንተ ልጅ የሆነ የሰራሃቸው የተጫወትካቸው እኮ አሁን በዚሁ በቅርብ ጊዜ ካሳለፍካቸው እኮ ያን እኮ አይረሳም። አእምሮአችን ላይ የልጅነታችን በደንብ ይቀመጣል። ግን አሁን ባለው ሁኔታ ላይ ግን አሁን የምትሰራቸው ነገሮች የተወሰኑን ትረሳለህ፣ ትዘነጋለህ፣ ምን ትላለህ። ያ ነገር ግን ይቀመጣል፣ አብሮ ያድጋል። ስለዚህ በልጅነታቸው ሰዓት ላይ ይህንን መሰለ ኸይር ነገር ካልወፈቅናቸው ውዱ ስታደርግ ውዱ ያደርጋሉ ዘበራርቀው፣ ስትሰግድ ኢማም ሆኖ ሊያሰግዱ ይፈልጋሉ።
ትክክል።
ለምን?
እየተከረባበቱም አብረው ይሰግዳሉ።
ያዩት ነው።
ያዩትን ነው
እኔ ቤት ልጆች ላይ ምን አየው መሰለ፣ ከቤት ሲገባ ይሄ ዚክር ይባላል፣ ሲወጣ ይሄ ዚክር ይባላል። እንደዚሁም ጠዋት ላይ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم፣ ይህንን በሉ ሶስት ጊዜ ምንም ሙሲባ ይደርስ እንደዚህ እነግራቸዋለሁ። ትዘነጋለህ አንዳንዴ፣ አራ ዚክሩን አላልክም ይለዋል። ገና ቤት ስገባ አራ ዚክር አላልክም ይለዋል። አሁን እነሱ አንዳንዴ ዚክሩን ጮክ ብለህ ቢስሚላህ ወለጅ ነው ቢስሚላህ እያልክ በውስጥ ብለህ አሰላሙ አለይኩም ብለህ ከገባ ኸላስ አለቀ። ግን ምን ያህል ትንሽ የሰጠህ ነገር እንዴት እንደሚቆጣጠሩ ሸርስ ከሰጠናቸው እንደዛው ነው፣ በዛው ነው የሚያድገው።
እንደሚቆጣ። ትክክል። ያንተ ልጅ አሁን ስታድግ ምን ትሆን መሆን ትፈልጋለህ ሲባል ማሜ የሚለው አለ አይደለ? ቀረጻ መሄድ ይላል። እና ያው የተቀረጸበት ነው እንግዲህ ጭንቅላቱ ላይ ኸይር ቦታ መሄድ አባት አለው፣ ቀረጻ መሄድ አባት አለው። እና ሁሌ ቀረጻ ሄዳለሁ ትለዋለህ መሰለኝ። ባለፈው አግኝቼ ስጠይቀው እንደዛ ነው አይደለ ሲል የነበረው ሳድግ።
ያው እነሱ ሁሌ ልብስ ስቀይር ምን ስል ቀረጻ ነው ዛሬ ይሉኛል።
በቃ ለሌላ ፕሮግራም ከለበስኩ ቀረጻ ነው ይለዋል። በቃ ፕሮግራሞች አሉ በተለያዩ ሚዲያዎች። እንግዲህ አላህ ኢኽላሱን ይስጠን፣ አላህ ይቀበለን። ስትሄድ ያንን የሚያዩት እንትን አለ እና ልጆች ያዩትን ነገር ሐቂቀተን ይይዛሉ።
ያዩትን ይይዛሉ፣ በጣም ይይዛሉ።
የሰጣቸውን አንተ ብቻ ሒክማና ጥበብ ተጠቅመህ ይሄ እንዲህ ነው፣ ለስለስ ባለ ቃል የነቢዩ እንዲህ ነው፣ ፍቅር ስጣቸው። የነቢዩ ሰሃቦች እንዲህ ናቸው፣ በጨዋታ መልክ እያልክ አቅርብላቸው፣ አእምሯቸው ውስጥ ይቀመጣል። ፍቅር ሐምዛ ማን ነው? ኻሊድ ማን ነው? ሱመያ ማን ናት? አይሻ ማን ናት? በ18 ዓመቷ ያንን ሁሉ ሐዲስ ያፈዘች፣ ነቢዩ ሲሞቱ 18 ዓመቷ ነበር። 2210 የሚጠጉ ሐዲሶችን አፍዛለች እናታችን አይሻ ረዲየላሁ ዐንሃ። ይህንን ታሪክ እንዲህ የልጆች ትናንሽ ሰሃቦች ነበሩና አብዱላህ ብኑ አባስ እና አብዱላህ ብኑ ዑመር ትናንሽ ሰሃቦችን ታሪካቸውን ንገራቸው። አብዱላህ ብኑ አባስን እኮ ነቢዩ ሰለላሁ ዐለይሂ ወሰለም يا غلام አሉት፣ ልጅ ነው ገና። إني أعلمك كلمات፣ እኔ ንግግር አስተምርሃለሁ አሉት። አብዱላህ ብኑ አባስ ማለት ነቢዩ ሲሞቱ ዕድሜው 15 ዓመት አካባቢ ነው ገና፣ ግን ከዛ በፊት ነው ከ10 ዓመት በታች ባለበት ሰል غلام እያሉ ይጠሩት። إني أعلمك كلمات፣ እኔ ንግግሮችን አስተምርሃለሁ። احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። ስለ አላህ ሐቅ አላህ ማለት ማን ነው? ነቢዩ ስ ሰለም ያስተምሩታል። إذا سألت فاسأل الله፣ ጥያቄ መጠየቅ ማን ጠይቅ? አላህ። وإذا استعنت فاستعن بالله፣ መረዳት ከፈለግህ በማን ተረዳ? በአላህ ተረዳ። واعلم እወቅ አሉት أن الأمة لو اجتمعت፣ ሰዎች በአጠቃላይ ቢሰባሰቡ አሉት። ተወኩል ጥግ ደግሞ ጀግንነት፣ አላህ ማለት ማን እንደሆነ ሲያስተምሩት ሰው የዓለም ህዝብ አጠቃላይ ቢሰባሰብ አንተን ሊጎዱ ሊያጠፉ ከምድር ገጽ ሊያጠፉ ቢሰባሰቡ ሊጎዱህ አይችሉም። ለምን? አላህ እስካልጻፈብህ ይጎዱሃል ብሎ እስካልጻፈብህ። ሊጠቅሙም ቢፈልጉ በተቃራኒ ነው፣ ሊጠቅሙ አይችሉም አላህ ይጠቅመዋል ካላሉ። ለምን? ቀለሟ ደርቃለች፣ ወረቀቷም አቅላም ነው፣ ሱሑፍ ነው፣ ብዕሩም ደርቋል፣ ተነስቷል።
ورفعت الأقلام وجفت الصحف።
ስለዚህ ነቢ ስ ሰለም በዚህ ዕድሜ ይህንን እንዲይዝ ያደርጉታል፣ ማንነቱን እንዲያውቅ። ዛሬ እኮ እንደ እስልምና የአፍ መፍቻ ቋንቋቸውን ላኢላሃ ኢለላህ አድርጎ አሉ ነቢዩ ስ ሰለም። የአፍ መፍቻ ቋንቋቸውን እናቶቻችን እንግዲህ በዛ ላይ ምናልባት ርዕሱ ላይ እንመጣበታለን። ኃላፊነት እያንዳንዱ ወላጅ የራሱ የሆነ ተሰጥኦ አለው፣ ኃላፊነት አለበት።
ኃላፊነት አለበት።
ያን ኃላፊነት በሚገባ ካልወጣ አላህ ይጠይቅ። يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة።
أنفسكم وأهليكم نارا።
ላይ አንድ ቂሳ ልንገርህ። يا أيها الذين آمنوا قوا أنفسكم وأهليكم نارا የሚል የቁርአን አያ ላይ እናንተ ሰዎች ያመናችሁ ሰዎች ወይ ራሳችሁን ከእሳት አድኑ፣ ቤተሰቦቻችሁንም ከእሳት አድኑ ሲል አንድ ህፃን የሆኑ ጥያ እንትን ከከተማ እንዲህ በወጡበት ሰዓት ላይ እሳት እንዲቀጣጠል ምናምን ሲባል ይህኛው ልጅ ውዱ አድርጎ ሰላቱን እየጠበቀ ምን እያለ ሰላቱ ላይ ይጠናከራል፣ ይሰግዳል። ምን ይላል? ልጅ ነው። አባት እንዴ አንተ ገና እኮ እንዲህ መሆን የለብህም፣ እንዲህ መጨናነቅ የለብህም። በቃ ሰላቱ እየጨነቀው ውዱ ያደርጋል። ምን ይላል? አይ አላህ يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة፣ ማገዷ የሰው ልጆችና እሳት እኮ ድንጋይ የሆነችዋን እሳት ተጠንቀቁ እያለ ነው። አንተ እኮ ልጅ ነህ አለው። እኔ እናቴ እንጀራ ሲጋግሩ እናቶቻችን አሁን ነው እንጂ ኤሌክትሪክ መጣ ምጣድ መጣ እንጂ ማድ ቤት ውስጥ ገብተው ኡፍ እያሉ ሲያቀጣጥሉ ማቀጣጠያዋ መጀመሪያ ትልቁ እንጨት ነው ወይስ ትንሹ ናት? ትንንሹ ነው አይደለ? ስለዚህ ይሄን ነው እሳት ዋና የሚቀጣጥለው የሚጀምረው በትናንሽ እንጨት ነው። ስለዚህ አላህ እኔን ማቀጣጠያ መጀመሪያ ቢያደርገኝስ ምን ያህል አኽላቁ ማለት ውስጡ የገባው እንትን አዎ።
የተረዳበት መንገድ።
እና ሐቂቀተን አላህ እኮ አንፉሰኩም ብሎናል፣ ራሳችሁን አድኑ። ከዛስ የቅድሙ የጠየኩት ጥያቄ ይሄ ነው አንዱ ራሱ ለምንድን ነው የተባለው? ቁ አንፉሰኩም ብሎናል፣ ግን ራሳችን አላዳንም። ራሱን ያላዳነ ሰው ሌላ ሰው ማዳን ይችላል? አይችልም እኮ። ቁ አንፉሰኩም ወአህሊኩም ናራ አለ፣ ቤተሰቦቻችሁን ከእሳት አድኑ አለ። አላ ኩሊ ሐል ኢስላማዊ ቤተሰቦች ቁርአን ላይ ማህበረሰብ ወይ ደግሞ ኃላፊነት የተሰጣቸው ሰዎች በዚህ መልኩ ሊወጡ ይገባል እላለሁ።
መርሐባ ኡስታዝ፣ ውይይታችን ይቀጥላል። ውድና የተከበራችሁ ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት ወሳኝ ነጥቦች የተሰኘው ዝግጅታችን ነው። በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ እየደረሰ ነው። በጣም አንገብጋቢ የምንላቸው ነጥቦች ዳሰሳ እያደረግን ነው። እንግዲህ ዛሬም እንደተከታተላችሁት ከልጆች አስተዳደር ጋር ተያይዞ ያለውን እስላማዊውን አስተምህሮ እንዲሁም መርህ እያየን ያለ ነው። ቀሪ ነጥቦች ይኖሩናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ።
ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ወሳኝ ነጥቦች ዝግጅታችን አሁንም እንደቀጠለ ነው። ዛሬ አጀንዳችን ርዕሳችን ያደረግነው ደግሞ የልጆች አስተዳደግን አስመልክቶ ነው። ከዚህ ጋር ተያይዞ ኡስታዝ ጥሩ ነጥቦችን እያነሳ ነው። እንደ ኡስታዝ ቅድምም ነካ አድርገነው ነበርና እንግዲህ ሁላችንም እኩል ተጠያቂ አይደለንም፣ እኩልም ደግሞ ኃላፊነት አይኖርብንም። የየራሱ ድርሻ አለው። በተለይ በልጆቻችን ጉዳይ ላይ አባት የሚኖረው የራሱ የሆነ ድርሻ አለው። እናትም ደግሞ የሚኖራት የራሱ የሆነ ድርሻ ይኖራል ልጆች አስተዳደግ ላይ። እና እንደው በእስልምና ባለፉት ሰለፎችም ሊሆን ይችላል ከልጆቻቸው ጋር ተያይዞ የነበራቸው ኃላፊነት ወይንም ደግሞ ድርሻቸው ምንድን ነው የነበረው? ምንስ መሆን አለበት ብለህ ታምናለህ?
ለዚህ አሁን ላነሳቸው እንትኖች አንድ ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ኃላፊነት በእያንዳንዳችን ላይ እንዳለብን ያን ኃላፊነት መወጣት እንዳለብን ጠቅላላ ያለ ሐዲስ አለ። ዓብደላህ ብን ዑመር የታላቁ ሰሓባ የዑመር ብን ኸጣብ ልጅ ረዲየላሁ ዐንሁ ባስተላለፉት ላይ ምን ይላሉ? ዓብደላህ ብን ዑመር ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስዑሉን ዐን ረዒየቲሂ፣ ሁላችሁም እረኞች ናችሁ፣ በምትጠባቂዎች ናችሁ፣ በምትጠብቁት ነገር ትጠየቃላችሁ አሉና አልኢማሙ ራዒን፣ ኢማም የመስጊድ ሊሆን ይችላል፣ የአገር መሪ ሊሆን ይችላል፣ የመጅሊስ መሪ ሊሆን ይችላል። በየትኛው መንገድ መሪ የሆነ ሰው ራዒን ጠባቂ ነው። ወመስዑሉን አን ረዒየቲሂ በተሰጠው ኃላፊነት ላይ በተሾሙበት ቦታ ላይ በሚጠብቀው በሚያስተዳደራቸው ማህበረሰብ ላይ ወይ ደግሞ ግለሰብ ሰዎች ላይ ተጠያቂ ነው። ከተጠያቂነት አያመልጥም ነው። ወረጁሉ ራዒን ፊ አህሊሂ፣ አንድ አባወራ አባት ወንድ የሆነ የቤቱ አባወራ በቤተሰቦቹ ላይ እንደዚሁ ተጠያቂ ነው፣ ጠባቂ ነው። ወመስኡሉን አን ረዒየቲሂ በሚጠይቀው በሚጠብቀው ነገር ደግሞ ይጠየቃል፣ በሚስቱ በልጆቹ በመሳሰሉት። ወልመርአቱ ራእየቱን ሴት ልጅም ሚስት የሆነች ማለት ነው ጠባቂ ናት። ፊ በይቲ ዘውጂሃ በባሏ ቤት ላይ ወመስኡሉን አን ረዒየቲሃ በምትጠብቀው ነገርም ትጠየቃለች፣ በልጆቹ በቤቱ በሁሉም ነገር። ወልኻዲሙ ራዒን ፊ ማሊ ሰይዲሂ ወመስኡሉን አን ረዒየቲሂ አንድ የሰው ተቀጥሮ የሚሰራ ኻዲም በአለቃው ገንዘብ ላይ ጠባቂ ነው፣ በሚጠብቀው ነገር ይጠየቃል። አማናውን ተወጥቷል አልተወጣም ነው አሉና ፈኩልኩም ራዒን ሁላችሁም ጠባቂዎች ናችሁ፣ ወመስኡሉን አን ረዒየቲሂ በምትጠብቁት ነገር ደግሞ ትጠየቃላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ኃላፊነት አላህ ሰጥተዋል። ልጅ ሚስት ሲሰጠኝ ለሚስት ኃላፊነት ሰጥቶኛል። ሴትንም ደግሞ ባሏ ላይ ሐቁን እንድትወጣ የእሱን ሐቅ እንዳታጓደል አላህ ኃላፊነት ሰጥቷታል። ባሉት በልጆቹ ላይ ኃላፊነት ተሰጥቶታል። እሷም ኃላፊነት ተሰጥቷታል። እዚች ጋ ማን ነው በጣም የሚበረታበት ከተባለ አባት ነገሮችን ማመቻቸት አለበት፣ ለኸይር የተባሉ ነገሮችን። ግን በአብዛኛው ልጆች የሚውሉት ከእናት ጋር ስለሆኑ እናት ግን ስራዋን መስራት አለባት። ኃላፊነት ነው። አባትም ይጠየቃል፣ ከተጠያቂነት አያልፍም። እናትም ደግሞ ትጠየቃለች። በቤቷ በባሏ ቤት ላይ ተጠያቂ ናት ተብሏል። በንብረቱ በልጆቹ በምኑ ትጠየቃለች። ስለዚህ እናት አልኡማ መድረሰቱን ትባላለች። እናት ትምህርት ቤት ናት። እንደ እናት ትምህርት ቤት የለም። ከየትኛውም ትምህርት ቤት በላይ ናት። ሐቂቀተን ጡት ስታጠበው ከምታጠበው ጡት ጋር ምሰጠው ተርቢያ አለ። ላኢላሃ ኢለላህ እንዲል ስነ ምግባር። አንድ ዓሊም ከሰለፎች ሱረቱ ካህፍን ያፈስኩት እናቴ ጀርባ ላይ ሆኜ ነው አሉ። ቤት ስትጠርግ ትቀራለች ሱረቱል ካህፍ፣ ጁማ ይቀራል አይደል? ቡና ስታፈላ፣ ወጥ ስትሰራ ዚክር ነው፣ ቁርአን ነው፣ ኸይር ነገር ነው። ስለዚህ ልክ ራሳቸውን ሲያውቁ ቁርአንን ያፈስኩት እናቴ ጀርባ ላይ ሆኜ ነው። እንደውም አንደኛው ከሰለፍ ሌሎች የቁርአንን ግማሽ እስካሉበት ደረጃ አለ እንደዚህ ያፈዙ። ይሄ ሁሉ ምንድን ነው? የእናት ኃላፊነት ነው። እናት የምትሰጠው ነገር ነው። ላኢላሃ ኢለላህ በል ስትለው፣ ኸይር ነገር ስታስተምረው፣ ሙሐመድ ረሱሉላህ የነቢ ስ ሰለም ሙሐመድ ስም ውስጡ ላይ ፍቅር፣ የሰሓቦች ፍቅር እንዲሰጥ። እኛ ዛሬ እንደው እያየን እንደው ሐቂቀተን ሜሲ ሮናልዶ እያለ አይደል እንዲ አሁን ልጅ ለምንድን ነው ዝም ብሎ ነው የሚለው? የሚያየው እኮ ነው። ሚዲያው አለ ቤቱ ላይ፣ እናት አባት አሉ አይደል እንዴ? ግን የሰሃቦችን ታሪክ የሚያሳየው ከሆነ፣ የሰሃቦች ታሪክ የሚሰጠው ከሆነ ይሄ ልጅ ሰሃባን እየወደደ ነው እኮ። ከአውሮፓ ላይ አንድ ታሪክ አለ የምታውቀው። ምን መሆን ትፈልጋላችሁ? ልጆች ራዕያቸውን እንዲገልጹ ይደረጋል። ምን መሆን ትፈልጋላችሁ ሲባል ያው ዛሬ ልጆቻችን ዶክተር፣ ኢንጂነር ይላሉ። ይህ ልጅ ሰሃባ አለ እና አዲስ ቃል ነው። Dictionary ላይ ብገባ ሰሃባ አያውቁትም።
ምንድን ነው ሰሓባ? ሰሓባ እናቴን ጠይቂያት፣ እናቴ ስለ ሰሓባ ታሪክ ትነግርሻለች። አዲስ ነገር ስለሆኑ መመራመር ስለሚፈልጉ ይሄን ጉዳይ ማወቅ አለብኝ። ሄደች፣ ቀጠሮ ያዙ። ምንድን ነው ሰሓቦች ማለት? የነቢዩ ሰሓቦች፣ የነቢዩ ባልደረቦች፣ እነዛ ምርጥ ትውልዶች፣ ፍትህን ያሰፈኑ፣ አኽላቃቸው ስነምግባራቸው ላይ የደረሰ፣ ማንነታቸውን ያልቀየሩ፣ ለገንዘብ ሲሉ ሰውን አሳልፈው ያልሰጡ፣ ዲናቸውን ያልሸጡ፣ አማና ላይ እንደዛው እላይ የደረሱ፣ ጫፍ የደረሱ፣ በስነ ምግባር የመነጠቁ ስትነግራት ልቧ እየጓጓ መጣ። ከዛ ያው ታሪኩን ለማሳጠር እስልምናን ትቀበላለች።
በአንድ ህፃን፣ በአንድ ታዳጊ።
በአንድ ልጅ። አዎ ሰሓባ። ይሄ ወላጆች ምን ሰጥተውታል? ሰሓባ። እኛ የሰሓባ ታሪክ ሲባል እንደው ከ20 ዓመት በላይ ሆናል እኮ ሐያቱ ሰሓባ የሚባሉ መጽሐፎች እኮ በአማርኛ ከተጻፉ ስንቶቻችን እንዲህ አንድ ይዤ ለልጄ ስንቱን አነብለታለሁ። የነቢያት ታሪኮች እየተባሉ ለህፃናት የተዘጋጁ አሉ። ታሪካቸውን እንዲያውቁ፣ ማንነታቸውን እንዲያውቁ። ያልሆነ ዛሬ ተረት ተረት እኮ ሌሎች ምንም ማላ ያን የሆኑ ተረት ተረቶችን እኮ ያነባሉ። ግን ይህን ወላጅ ይህን ኃላፊነት እንደው በገንዘቡ ይህን ያደርጋል እንዴ? እኔ አንዳንድ ቦታ እኮ ሐቢቢ የምሰማው ነገር እኔ ይከብዳል። ልጆቹን የሚያገኛቸው በሳምንት አንድ ቀን እንኳን አያገኛቸውም። እሁድ ነው አይደል? እሱን እንኳን አያገኛቸውም። ማታ ሲመጣ ምናልባት ማታ ሲመጣ ከመግሪብ እስከ ኢሻ መስጊድ ወይ እሱም አላህ ያዘነለት፣ አለዛ ከኢሻ በኋላ ካፌ ይቀመጣል።
ካላንደር ሲዘጋ ካልሆነ
አንዳንድ ቦታ የምንሰማው ነው። እኔ ይመጣል ሰው ይጠይቃል፣ አረ የዚህ ጉዳይ ይልሃል። እኔ እንደው አላህን ልንፈራ ይገባል። ከኢሻ በኋላ ካፌ ይቀመጣል።
ሱብሃነላህ።
ሲገባ ልጆቹ ተኝተዋል።
በጣም እየተለመደ ያለ ነገር ነው በአሁኑ ሰዓት ላይ። ሰዎች ነዓም ጥሩ ነው እንዳልከው ጁሙዓ ኢሻን በጀማዓ መስጂዳቸው ሊሰግዱ ይችላሉ።
ትልቅ አዎ።
ከዛ በኋላ ግን ልጆች እስኪተኙ ብሎ ሆን ብሎ አስቦበት የሚያደርግ ደግሞ አለ አንዳንዱ።
አንዳንዴ አለ። ጠዋት ደግሞ እሱ ይተኛል፣ እነሱ ትምህርት ብለው ይወጣሉ። አያገኛቸው። በሳምንት አንዴ አላህ ያዘንለት እሱን እሁድ ሊያገኝ ይችላል።
መንገድ ላይ ግን አጋጣሚ የቱን የኔ ልጅ ብሎ ራሱ እንዳይምታታበት ያስፈራል።
እኔ በጣም አይ እኔ ይሄን ያነሳሁት እዚህ ላይ ምንድን ነው ብዙ ጥያቄዎች ይመጣሉ በዚህ ጉዳይ ይልሃል ማህበረሰቡ። እንደው የት ነው ነው ሐቂቀተን አላህ በሰጠን ኃላፊነት እኮ በሰጠን አማና እኮ ይጠይቀናል። ታዲያ ዛሬ ልጄን እንደው እኔ ነገ ስሞት ዱዓ የሚያደርግልኝ ልጅ እፈልጋለሁ፣ እመኛለሁ። ሰው ይመኛል። ብዙ ጊዜ መስጊድ ላይ إذا مات الإنسان انقطع عمله إلا من ثلاث፣ የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር ይነገራል። صدقة جارية፣ ዘውታሪ የሆነ ሰደቃ፣ ጉድጓድ ውሃ፣ መስጂድ፣ ኸይር ነገር አላህ የሚወደው ጠቃሚ ነገር ለሰዎች ዘውታሪ ነገር ትቶ ከሄደ ቢሞትም ፋይሉ አልተዘጋም። أو علم ينتفع به ነው። ሁለተኛው እውቀት ነው። ትቶ ከሄደ የሚጠቅም እውቀት አስተምሮ ከሄደ ያ ሰው ቢሞትም እነዛ ሰዎች በተጠቀሙበት ቁጥር ምን አለ?
አጅሩ አለ።
ሶስተኛ ولد صالح يدعو له። ምናልባት አንድ ሀብታችን እቺ ናት። ምናልባት አቅም የለን ጉድጓድ አላስቆፍር ወይ መስጊድ አንሰራ ወይ ደግሞ ዒልም የለኝ ሰዎችን አልጠቅም። ትንሽ እቺ ሶስተኛዋ ናት። እሱንስ እኔ ከሞትኩ በኋላ ሰደቀቱ ጃሪያ የሚሆንልኝ اللهم اغفر له የሚለኝ ልጅ እንዳገኝ፣ ሰደቃ እንደሚያወጣልኝ ልጅ እንዳገኝ ዛሬ ምን ሰራውለት? ዛሬ እኮ ያልሰጠሁትን ነገር ነገ እኮ ይዞ ሊመጣ አይችልም። وقل رب ارحمهما كما ربياني صغيرا እኮ ቁርአን ላይ አላህ ሌሎችን እኮ ልጆችን ያዘዘ። وقل በል رب ጌታ ارحمهما كما ربياني صغيرا፣ እኔም በልጅነቴ ተንከባክበው እንዳሳደጉኝ አየህ እንክብካቤ እንዳደረጉልኝ ዛሬ ዘንላቸው፣ ቀብራቸውን አስፋላቸው፣ የጀነት አድርግላቸው፣ ያ ረብ እባክህ ዘንለት አባቴን እናቴን ዘንላት ብሎ የሚያደርግ ልጅ ዱዓ የሚያደርግ ልጅ ምፈልግ ከሆነ ዛሬ ስራ መስራት አለብኝ። ዛሬ አላስተማርኩት፣ ዛሬ ከአላህ ጋር ላስተዋወቅኩት፣ ዛሬ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ላስተዋወቅኩት፣ ከነቢዩ ሐያት ጋር ከሰሓቦች ጋር ላስተዋወቅኩት ልጅ እንዴት ነው ነገ እኔን ሊጠቅመኝ? የፈለገ በህይወት እንኳን ኖሬ ዲግሪ ይዞ መጥቶ ተመርቋል ተብሎ አንዳንዴ አላህ የጠበቀን ኸምር እየጠጣ ወላጆችን የሚገርፍ እኮ አለ። ይሄ ምንድን ነው ከተባለ ገና በተርቢያ በልጅነቱ ተርቢያ ያልተሰጠው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቅድም እንዳልኩ የልጃቸው ልጅ ሐሰንን ይህንን ምክር አቁም ብለውታል። የት እንዴት ምግብ ሲበሉ አንድ ቀን አንደኛው ሰሓባ عن أبي حفص ዑመር ብን አቢ ሰለማ ዓብዱላህ ብን ዓብዱልአሰድ ربيب رسول الله صلى الله عليه وسلم قال كنت غلاما ይላል። እኔ ልጅ ነበርኩኝ في حجر رسول الله صلى الله عليه وسلم ነቢ ስ ሰለም እዛው ቤት ላይ እኔ ያደግኩኝ ነኝ እዛው ነበርኩና ይላል። وكانت يدي ይላል ምግብ እየበሉ ነው። እጄ تطيش في صحفتي ትሪው ላይ እንዲህ እዛም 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 ይላል እጄ አለ አይደል ዛሬ እዛም እዛም ይላል። ነቢዩ ስ ሰለም فقال لي ይላል ነቢዩ እንዲህ አሉኝ ረሱሉላህ صلى الله عليه وسلم يا غلام አንተ ልጅ ሰሚላህ፣ መጀመሪያ ቢስሚላህ በል ስትበላ። አየህ አደብ እንዴት እንደሚያስይዙ ሰሚላህ። እኛ ልጄ ዛሬ ቢስሚላህ እንዲል ዴንቴ ነው እኔ እንጃ ራሴ ማለት ሙከ ጠራጠራለሁ። ቢስሚላህ በል ሰሚላህ አሉት። ከዛስ وكل بيمينك በቀኝ ብላ፣ وكل مما يليك አጠገብ ካለው ብላ፣ እዛም እዛም አትሂድ አሉት። እንዴት ተርቢያ እንደሰጡት አየህ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አኽላቅ ስነ ምግባር እንዴት እንደሰጡት። ለዚህ ነው እኮ እስልምና አንድ ሐዲስ ላይ ልጆቻችሁን 7 ዓመት ሲሞሏቸው በሰላት እዘዟቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። مروا أولادكم بالصلاة وهم أبناء سبع سنين የ7 ዓመት ልጅ በሚሆኑበት ሰዓት ላይ በሰላት እዘዟቸው። واضربوهم عليها እሷ ላይ ደግሞ ምቷቸው፣ وهم أبناء عشر የ10 ዓመት ልጅ 7 ዓመት የምታለማመደው ነው። ለምን ተሚዝ የሚለይበት ነው። ነጃሳ ምኑ የሚለይበት ነው። ታለማምደዋለህ ነው።
ትነግረዋለህ።
ከዛ በኋላ ልክ 10 ዓመት ሲሞላ ግን የማይሰግድ ከሆነ ትኮረኩመዋለህ። وفرقوا بينهم في المضاجع አሉ። በመኝታቸውም ደግሞ ለያዩ አሉ። ስንት ዓመት? 10 ዓመት። ሻህዋ ስሜት የሚመጣበት ወቅት ሊሆን ይችላል። ሴቶች እኮ በ9 ዓመት ሀይድ የሚያዩበት አጋጣሚ ነበር አይደል እንዴ? 10 ዓመት። አሁን ደግሞ ያለውን ተጨባጭ ሁኔታ አንድ አሊም ነበሩ፣ አላህ ይርሐማቸው፣ የመስጊዳችን ኢማም የነበሩ። ይህን ሐዲስ እንግዲህ ይሄን ከ15 ዓመት አካባቢ ነው፣ ረመዳን ላይ ነው ዳዕዋ እያደረገው። እንደውም በአሁን ሰዓት وفرقوا بينهم في المضاجع የሚለውን 10 ዓመት ነው፣ በ9 ዓመት ነው እንደውም በአሁን ሰዓት አሉ። የዛኔ ያለውን ነገር ተመልክተው አሁንስ ማለት ምን አይነት ተርቢያ እየሰጠሁት ነው ልጄ? እስልምና ይሄንን እኮ ሲያዝ በ7 ዓመት ሰላት አለማምደው፣ 7 ዓመት ያላለማመድከው 10 ዓመት ሲመጣ ደግሞ መቆጣት አልጀመርከው፣ ተው ልጅ ነው ተው እያልክ ከዛ በኋላ ምን ሆኖ ዛሬ ባለው አላህ የጠበቀን ከ14 ዓመት እስከ 20 ዓመት ያሉ ወጣቶች ኸምር፣ ሲጋራ፣ ጫት ኃይለኛ ሱሰኛ ሆናሉ። ከ14 ዓመት እስከ 20 ዓመት አንድ ጥናት ነው። ከ14 እስከ 20 ዓመት ያሉ ልጆች በዚህ ነገር ተለክፈዋል። ስለዚህ ዛሬ አላህ ይጠብቀን፣ ልጆቻችን በዚህ ነገር ላይ ከገቡ ነገ ለእኛስ ምንድን ነው ዋስትናችን? ስለዚህ አላህ ባዘዘው መልኩ እኮ ልጄን በዛ መልኩ ሳሳድገው ጥቅሙ ለእኔ ነው፣ ለማንም አይደለም። አንድ አባት እኔ እኮ ለእናንተ ውለታ የዋልኩላቸው አላቸው፣ እናንተ ከመወለዳችሁ በፊት ነው አላቸው። እኛ ከተወለድን በኋላ ውለታውን አላብልታል፣ አጠጥታል፣ አልብሳል፣ አስተምራል። ከመወለዳችን በፊት እንዴት እናንተ ጥሩ እንድትሆኑ ጥሩ ሴት አኽላቅ ያለ ስነ ምግባር ያለ ሴት መምረጤ ለእናንተው ነው አይደል? ውለታ ነው። ዑመር ብን ኸጣብ ጋር ረዲየላሁ ዐንሁ አንድ አባት ከሰሰ ልጁን። ልጄ መታኝ፣ ልጄ ሐቄን አጓደለ። አንተ አባትን ሐቅ ታጓድላለህ? አባትን ሲቆጡት የልጅ ሐቅ የለውም እንዴ አላቸው። አለው። ምንድን ነው የልጅ ሐቅ? ዑመር ምን አሉት? እናቱን ሊመርጥለት ይገባል። ማለት ዲን ያላት ማለት ነው። ቁርአን ሊያስተምረው ሐዲስ ሊያስተምረው ይገባል በልጅነቱ። ሶስተኛ ደግሞ ስሙ ሲያወጣለትም ደግሞ ጥሩ ስም ሊያወጣለት ይገባል። ልጅ ምን አለ? አባቴ ሶስቱንም አላረገም። እናቴ መሳት አምላኪ ናት፣ መጁሲ ናት። ቁርአንም አላስተማረኝ አላውቀው። ስሜም አብተር ነው ያለኝ። አብተር ምንድን ነው? ቆራጣ ነው። ዑመር ልጅህን በድለው ስታበቃ በደለኝ ብለህ ትመጣለህ አሉት። ሐቅ አላቸው። በልጅነታቸው ሐቅ ከሰጠናቸው ያለምንም ጥርጥር ሲያድጉ ሐቁን ይወጡታል። ለምን? ተርቢያ ሰጥታቸዋል። ያዘዛቸው እኔ አይደለም እኮ ማዛቸው፣ አላህ ነው ያዘዛቸው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያዙት። አይተናል አይደለ? ባለፈው ፕሮግራማችን ላይ ስለ ወላጅ ሐቅ ላይ ስናነሳ ምን ያህል ከባድ እንደሆነ ነቢዩ ስለ ወላጅ ሐቅ የተናገሩት ያንን ከልጅነቱ የተማረ ልጅ ነው ዛሬ ሊያደርግ የሚችለው። እና እንደው ወላጆች ሐቂቀተን ለራሳችን ስንል ለማንም አይደለም፣ ለራሳችን ስንል ከአላህ ጋር ያላቸው ግንኙነት ቁርአን ይቅሩ፣ ሐዲስ ይማሩ፣ ትምህርታቸው ላይ ጠንካራ እንዲሆኑ፣ ስነ ምግባራቸው ላይ ጠንካራ እንዲሆኑ እናድርግ። ይሄ የውስጥ ሩህ ሳንሰጣቸው ከላይ ብቻ ብናጌጣቸው ሐቂቀተን ምንም ዋጋ የለም። የላና እናደርጋለን። ዛሬ ለልጅ ማሻአላህ በአሁን ሰዓት አለ አባቶቻችን ያወራሉ ነው። በአሁን ሰዓት ያሉ ወላጆች እኮ ለልጆች ይሞታሉ ይባላል። ማሻአላህ ጥሩ ትምህርት ቤት ያስተምራል ለልጁ ኬትም ሆኖ ምንም ድንጋይም ፈንቅሎ ተሸክሞ ምኑ ልጁን በአሁን ሰዓት እኮ አልሐምዱሊላህ ያለ ፓምፐርስ ያው የለም። ምንድን ነው የምትሉት ሐፋዛ እሱን ነው የሚጠቀመው አይደል? ይህን ያህል ደረጃ ደርሷል። ግን ለዚህ ለላይ እንትኑ እንዲስጨነቅለት ለውስጣዊ ነገር ውስጥ ዛሬ ካልተጨነቅኩለት ዛሬ ያልተከልኩት ተክል ነገ ከሌሎቹ ጋር እኩል አያድግልኝም፣ ቅድሚያ ከተከሉት ሰዎች ጋር።
ስለዚህ ዛሬ የዘራሁት ዛሬ ያስተካከልኩት ነገር ነው ነገ በስነ ስርዓት ላጭደው የምችለው።
በጣም ጥሩ መርሐባ ኡስታዝ።
ይሄ መስተካከል አለበት እላለሁ።
ጥሩ እንደው ወደ መጨረሻው ነጥብ እንምጣና ሰዓታችንም እየሄደ ነው፣ ማጠቃለያም ይሆነናል። አንዳንድ ጊዜ ልጆች ተርቢያ ጋር ምናምን ተያይዞ ሲነሳ ገና ልጆች እያሉ ብቻ ይመስለናል። ነዓም ቅድምም አንተም እንዳነሳኸው መሰረቱ ታች ላይ ነው የሚጀመረው። ሆኖም አንዳንድ ጊዜ በተለያየ አህዋል ሆኖ ጥሩም መጥፎም ሆኖ እንግዲህ ያድጉና ይሄ የአፍላነት እድሜ ወይም በፈረንጆቹ fire age የሚሏት አይነት በጣም ከባድ ወቅት ላይ ሲደርስ ግን ሙሉ ለሙሉ እይታንም ትኩረትንም ቁጥጥርንም ቤተሰብ ከልጆቹ ላይ ያነሳል፣ በተለይ ወላጆች። እና እዚህ ላይስ ምንድን ነው መሆን ያለበት? ልጆች የመቆጣጠር ኃላፊነት የለብንም ወይ? በተለይ ራሳቸውን ችለው የራሳቸውን ህይወት እስኪጀምሩ ድረስ የት ዋለ አይጠየቅም፣ ጓደኛህ ማን ነው አይጠየቅም፣ ገንዘብ ከየት እንዳመጣ አይጠየቅም። እንዲህ እንዲህ አይነት ሴቱም ወንዱም ጋር እንዲህ አይነት ችግር ይታያልና እንደው ካደጉስ በኋላ ምንድን ነው ማድረግ ያለብን? እንደ ማጠቃለያስ ለወላጆች ምን መልእክት ታስተላልፋለህ?
ያው እንግዲህ ሙቤ ዛሬ እያየን ያለነው አላህ ሙስሊሙን ኡማ አላህ ይጠብቀው።
አሚን።
ልጆች በትምህርት ቤት ላይ የሚያሳልፉት life ሐቂቀተን ይከብዳል፣ ከባድ ነው። ወላጆችም ዘንግቷሉ። ልጁን ክፍለ ሀገር ለዩኒቨርሲቲ ወይ ኮሌጅ ብሎ ይልካል። ያለበትን ሐል አይቆጣጠርም። እንኳን ክፍለ ሀገር አይደለም፣ ቅድም እኳ እያየን ነበር።
አዎ
የቀን የት ይተኛ፣ ቀድሞ የተኛ፣ ራት በልቶ የተኛ ምን ይብል እሱ እንኳን ጉዳይ አይደለም። ለምን ከሱ በኋላ ነው አምሽቶ ነው የሚመጣው።
ትክክል።
ምንም ጉዳይ አይደለም። ይሄ ባለበት ሁኔታ ላይ በዚህ መልኩ ማሳደጋቸው ልጆች ዛሬ ችላ ያልኳቸው ልጆች ነገ የት እንደሚሄዱ ምናልባት አላህ አዝኖላቸው ጥሩ ጀማዓ ጥሩ ጓደኛ አግኝተው አኽላቅ በስነ ምግባር ታንጸው ወይ ደግሞ የእናትም አስተዋጽኦ እንትን ተብሎ ካላደጉ በስተቀር ነገ ሐቂቀተን እኛው ነው እኛውን። አንድ ወንድም አንድ ታሪክ ነገረኝ። ልጁ ትምህርት ቤት እንዳይማር ከለከለው አሉ። እክትላጥ ነው ምናምን ብሎ ከለከለው። በሚከለክለው ሰዓት ላይ የት ይሂድ? አካባቢ ላይ የተውኩለት ማንን ነው? ምን አይነት ማህበረሰብ ነው የተውኩለት? እኔ የተውኩለት ምን አይነት ነው? ማን ነው የሚቀበለው? ከዛ ገበታ ካራኩት በኋላ መጨረሻ ይህ ልጅ አባት የሆነ ስል ኪሱ ይጎላል፣ ኪሱ ይጎላል ማለት ገንዘቡ ይጎደል ይመጣል። የሆነ ሰዓት 10,000 ብር ነው ከኪሱ ይዞ ሲሄድ ይደርስበታል። ሲያጣራ ይሄ ልጅ ጫት ቤት ነው የሚቀመጠው። ከዛ ልጁ መልሶ ትምህርት ቤት አስገባው። እንደ እኛን ከልክለህ አንተ ታስገባ ትምህርት የራሳቸው ጉዳይ፣ እኔ ስለ ልጄ ነው ገባህ? ይሄ ነው ብሎ አቋም ይዞ ልጆቹን ከትምህርት ቤት ገበታ እንዲህ ነው ብሎ አስወጥቷል። አንደኛ ማንነትን ተጨባጭነቱን አለማወቅ እነዚህ ችግሮች ይፈጥራሉና ልጆች ላይ ያለ እንትን ያለ አቅማቸው የምናመጣባቸው ተጽዕኖ ምናልባት ድንበር አልፎ አደጋ ላይ ሊወድቁ ይችላሉ። በአቅማቸው ልጅ ለዚህ ነው ዓሊ ብን አቢ ጣሊብ علموا الناس ሰዎችን ስታስተምሩ على منازل عقولهم አቅላቸው በሚቀበለው ደረጃ መልክ ነው የምታስተምረው። የአንደኛ ክፍል ተማሪ 12ኛ ክፍል ትምህርት አትሰጠውም። አቅሉ በሚቀበል ልጆችንም አቅላቸው በሚቀበሉ ልክ አለስልሰህ ታስተምራቸዋለህ። በዚህ መልኩ ካሳደካቸው ማሻአላህ ነው። አለዛ ግን አሁን ብዙ ጊዜ ገና በልጅነታቸው የተኳቸው ልጆች ናቸው fire age ላይ ያልከው ላይ ለአቅመ አዳም ለምን ከደረሱ በኋላ ችግር እየፈጠሩ ያሉት። በዛ ሰዓትስ እንዴት ነው? ስለ አሁንም ጊዜው አልረፈደ ነው። ኃላፊነት አለብህ። ሂክማ ጥበብ ተጠቅመህ የሚወደው የሚያከብረውን ሰው ፈልገህ ምናልባት እኔን አልሰማ የሚለኝ ከሆነ እኮ ነው ፈልገህ ለልጅ ልትቆረቆር ይገባል። ነገ አላህ ፊት አባዬ ሱሪ ለብሼ ሲሄድ ልጅ አይ ምንም ነገር አላለኝም ብለህ ነገ የውመል ቂያማ አላህ ፊት ስትከሰኝ ምንድን ነው መልሴ? ማለት ለአቅመ አዳም የደረሰች ለአቅመ ሔዋን የደረሰች ሴት ባሊግ የሆነች ሴት ማለት እድሜዋ የደረሰ ሴት አላህ በሚጠላው መልኩ ልብስ ለብሳ ስትሄድ ሲጠይቀኝ አላህ ነገ መልሴ ምንድን ነው? ይጠይቀኛል።
የሆነ ሐዲስ ወይም ቂሳ ነገር አለ አይደል? አንድ ሴት ጀሀነም ስትገባ አራት ወንዶችን ይዛ ትገባለች ተብሎ ከዛ አባትን፣ አጎትን፣ ወንድምንና ባልን በዲን ላይ አላስተማረኝም ብላ የምትከስበት ጊዜ ይመጣል። የውመል ቂያማም እንዲህ አይነት ነገር ሊከሰት ይችላል ማለት ነው።
ብቻ እንትኑን አላስታውሰውም፣ ግን እንደ ኃላፊነት አላህ ኃላፊነት ለሰጣቸው ሰዎች ጥያቄ ያቀርባል፣ ይጠይቃል እያንዳንዱን። ለምን አላህ ጠይቆ አስረድቶ ምን ብሎ ነው ሲቀጣህ የሚቀጣህ? አላህ አይበድልማ፣ በፍትህ ነው እንትን የሚልህ። ስለዚህ ያ ነገር ከመምጣቱ በፊት ዛሬ ማልዘጋጀው ለምንድን ነው? ዛሬ ስንት ትውልድ አበላሽቻለሁ። እቤቴ ላይ እንደው እኔ እያሳየሁት ያለው ምንድን ነው? ለልጆቼ ምን እያሳየኋቸው ነው? እቤቴ ላይ ቴሌቪዥን ምንድን ነው የምከፍትላቸው?
የምከፍተው ቴሌቪዥን ምንድን ነው?
የዘፈን አይነት ዛሬ እንዲህ ነው ኑ ዘና እንበል ብለን ልጆቼን ዘና ብዬ ለወስድባቸው የምችለው የት ቦታ ነው እየወሰድኳቸው ያለሁት?
ከሌላ ጋር ላለመቃረን ብለን ሌላው ካፊሩ የሚያደርገውን የሚሰራውን እንትን አብረን እኮ ይዤ እሄዳለሁ። እንዳያንሱብኝ እነሱም ዘና በሉ ይዩ፣ የሆነች ቦታ እንትን አሉ በቃ እንትን ይበሉ ይደሰቱ። ተው በልጅነቷ እንትን አትበላት፣ አትጫናት። እማዬ ዛሬ field አለ እንወጣለን እንጫወታለን ስታስፈቅሽ። አንዳንዴ እናቶች አሉ የዋህ ምስኪን ማለት አባት እንዳይቆጣ ተብሎ የልጅን እንትን የሚደብቁ፣ ይሄ አደጋ ነው። እየጠቀምናት እንዳይመስላት እየጎዳናት ነው። ውጭ የሚያድሩ ልጆች አሉ እኮ፣ ከልጆች ጋር ነው፣ በጥናት ነው፣ እህታቸው ልሸኝ ነው እንዲህ ነው እና በቃ አንድ ክፍል ላይ እንደተኛች አስመስላ እናት አለች አሟ ተኝታ ነው እንዲህ። ከዛ ልጆች ነገ ምንድን ነው ይዘው የሚመጡት? ነገ ምንድን ነው ይዘው የሚመጡት? ስለዚህ ይሄና መሰል ነገሮች ባሉበት ወቅት ላይ አንድ ወላጅ ማንነቱን አውቆ ስለ ልጆቹ ማንነት ካልተጨነቀ ነገ በላ ነው የሚመጣው። ዛሬ የሰራሁትን ስራ ኸይር ስራ ከሆነ ወላሂ አገኘዋለሁ፣ ሸር ከሆነ እንደዛው። በተርቢያ ካሳደግኩት አባዬ ብሎ እጄን ይዞ መስጊድ የሚወስደኝ እግሬን እያሸ ጀርቤን እያሸ የሚንከባከበኝ ልጅ አገኛለሁ። ተርቢያ ካልሰጠሁት ገና ከርቀት ስመጣ የሚያፍርብኝ ሼባው መጣ ብሎ የሚደበቅ ስለ እኔ ማንነት ምንም አይመስለው የዚህ አይነት ትውልድ ይፈጠራል። ኡስታዝ ናስር የሆነ አንድ ቂሳ ሲያወራ ሰማሁት። ብዙ ጊዜ የሞቱ ጀናዛ ሲያጥብ ደግሞ የሞቱ ሰዎች ቤተሰብ ጋር ያገኛልና የሚገርም እንትን ተናገረ። ብዙ ጊዜ ቀብር ላይ ይነገሯል። ልጆች ናቸው እና አባት ልጁ ሞተውበት የጓደኛቸው ይጠፋባቸዋል። የጠፋ ጀለሳችን ብሎ ይመጣሉ በእነሱ ቋንቋ። አይ ሼባው ጫረ፣ ቃሉ ገብተዋል። አባቴ ሞተ ነው፣ ሼባው ጫረ ጊጭ አሉት እነሱ። ይመች በቃ እሳይ ሞተ። ምን አይነት ልጅ ነው ተመልከት። ይህን አኽላቅ እንደዚህ አይነት ልጆች እንዲመጡ ነው የምፈልገው። ስለ እኔ ማንነት ማይጨነቅና እኔ ነገ የትም ቦታ እንድወድቅ የሚፈልግ ልጅ ነው የምፈልገው። ስለዚህ አደራ ወላጆች እላለሁ እኔ እንደው አደራ፣ እዚህ መጨረሻ ሰዓት አደራ አላህን የሚፈሩ ልጆችን ከመሰረት አንደኛ ያላገባ ወጣት ካለ ዛሬ ያስብበት፣ ሲመርጥ አኽላቅ ያላትን ልጅ ይምረጥ የተባለው ለዚህ ነው። ለዱንያ ከሆነ ዱንያ ሲያልቅ ሁሉም ነገር ይበላሻል። አኽላቅ ስነ ምግባር አልኡማ መድረሱን ትብላለች። ልጆቹን በተርቢያ በማንነታቸውን አምነው እንደዚህ ኮርተው የሚያድጉ ልጆች እንድታሳድግ አኽላቅ ያላት ልጅ መምረጥ፣ አባትም የራሱን ኃላፊነት ኢሻ ሰገደ በጊዜ ቤት መግባት። ለምንድን ነው ካፌ የሚቀመጠው? ልጆችን ሐቅ አላቸው።
ሱና ቤት መስገድ የተወደደበት ምክንያት አንዱ ይሄ ነው አይደል?
የተወደደ ነው እንዴ? ታዲያ ልጆችን እኮ ሰላት እኔ እንደውም ባለፈው በኮሮና ሰሞን እኮ አንድችም እኮ ኒዕማ ነበረ። ቤቱን ልጆቹ ምኑን ከነጭራሹ የረሳቸው ያላያቸው ተቀመጥ ሲባል ወዶም ተገዶ ተቀምጦ ቢያንስ ከልጆቹ ጋር ማንነት ምንነት የታወቀበት ትንሽ መሹር ያደረገበት የተጠቀመበት ሰላት ሲሰግድ አብሮ የሰገዱበት ተራዊህን ትዝ ይለኛል። ተራዊህ ልጆች ዛሬ ቶሎ አንጀምርም እንዴ ነበር የሚሉ ተራዊህ በቃ እና ይህንን ብዙ ነገሮች አሳይቶናል። ስለዚህ ሱና ቤቱ መስገዱ የተለያዩ ቀብር አታድርጉ የተባለው ለዚህ እኮ ነው። ለልጆች እንድናሳያቸው ነው፣ ተርቢያ እንድንሰጣቸው ነው። ስለዚህ ቤታችንን ኢስላማዊ ቤት እናድርገው፣ ኑር እናድርገው። ቁርአን የሚቀራበት ዚክር የሚደረግበት ቤት መላእክቶች ዘንድም የታወቀ ነው፣ ኑር ነው ከሰማይ። አለዛ ከዚህ የራቀ ቤት ግን ጨለማ ነው። ስለዚህ በረካው እንዲመጣ የቤተሰብ ፍቅር እንዲመጣ ባለ እናትና አባት ሰላም ደስተኛ እንዲሆኑ ወደ ዲናችን እንመለስ። አንድ ታሪክ ልንገር ልዝጋው። ካፊር ነው ልጁ። ባልና ሚስት ተጣሉ አካባቢያችን። ልጁ ካፊር ነው፣ አስታራቂው ጻፍ ተብሎ ነው፣ የፍቺ ወረቀት ጻፍ ተብሎ ነው። ቆይ እኔ ግን ከምንትን ከማለት በፊት ሰላት ሰግጃለሽ አላት። አልሰግድም። አንተስ? አልሰግድም። የትኛው ሰዓት ሳምቡሳ ነገር ይሰራሉ። የትኛው ሰዓት ስንጠቀልል ራሱ ውዱ ማድረጊያ ሰዓት እንኳን የለም። ላኢላሃ ኢላ እሱ ካፊር ነው። በሉ ስገዱ ሰላታችሁን አንድ ሳምንት ስገዱና ከአንድ ሳምንት በኋላ እናፋታቸዋለን አላቸው። ይሄ እንትኑ የምታዩትንም ደግሞ ቀይሩት፣ ቲቪውን ቀይሩት የምታዩትን ነገር አላቸው። ከሳምንት በኋላ ሲሉ አይ ተስማምተናል፣ ራሳችን ጨርሰናል። ግራ ገብቶ ግን እንዴት እንዲያልቅ ታዲያ ሰይጣን የገባበት ቤት እኔ ሰላት ሰይጣን እንደሚያባርር ነው ከጎረቤት የምንሰማው። ሰይጣን የገባበት ቤት እንዴት ነው ሰላም የሚሆነው? ዲናችን ቤታችን ዲን ከሌለ ለልጆቻችን ማለት ለራሳችን አደጋ ነው። ስለዚህ ቤታችንን የምን ቤት እናድርገው? የኢማን ቤት እናድርገው እላለሁ።
በጣም ጥሩ ጥሩ ሁላሳ ነው። ጥሩ ማጠቃለያ ነው ኡስታዝ የሰጠው። ሁላችንም ወደ ዲናችን ፊታችንን ማዞር አለብን። ወደ ልጆቻችን ወደ ቤታችን ማየት አለብን። ይሄ ሁላችንም ጋር ያለ ክፍተት ሊሟላ ይገባል፣ ሊስተካከል ይገባል የሚለው መልእክት ነው እንግዲህ እኛም እንደ ፕሮግራሙ አዘጋጅ ማስተላለፍ የምንወደው።
ውድና የተከበራችሁ ተመልካቾቻችን፣ ወሳኝ ነጥቦች ዳሰሳ ያደረገው በዛሬው ዕለት እንግዲህ ከልጆች አስተዳደር ጋር ተያይዞ ነው። በቀጣይ ሳምንት በሌላ ርዕሰ ጉዳይ ከኡስታዝ ካሚል ጋር ተመልሰን እንገናኛለን። ሌሎች አጀንዳዎችን አንስተን እንወያያለን። እስከዛው ድረስ የአላህ ሰላምና እዝነት በረከት ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።